ያድናል። እስቲ አሜን በሉ አንድ ጊዜ አሜን በሉ እስቲ በኢየሱስ ስም።
ሃሌሉያ። እግዚአብሔር የተመሰገነ ይሁን። Amazing prayer. You go, brother. እግዚአብሔር የተመሰገነ ይሁን። ቅድም ልታመልኩ ነው smile ብያችሁ ነበር አይደል? አሁን ደግሞ የእግዚአብሔርን ቃል ልትሰሙ ነው። ስለዚህ smile። ታምራላችሁ በጣም። Wow፣ ወዝታችኋል። Praise the Lord። አጭር ቃል ነው። ወደ prayer እንድንሄድ ሀሳብ ስላለኝ እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንጸልይ። ጌታ ሆይ ከፍ ከፍ እናደርግሃለን። የእግዚአብሔር መንፈስ አግዘኝ፣ እኛንም እዚህ ያለነውን አግዘን። ሃሌሉያ። በኃይል እለፍ፣ በማስተዋል በጥበብ እንድንመላለስ እርዳን፣ አስተምረን፣ ተናገረን። ያዘኑ ሰዎችን በዚህ ሰዓት እንድዳስሳቸው ባሉበት ቦታ እንጋብዝሃለን። የእግዚአብሔር መንፈስ፣ ሕያው የሆንክ የእግዚአብሔር መንፈስ እናመሰግናለን። የኃይል፣ የፍቅር፣ ራስን የመግዛት መንፈስ፣ የፈውስ፣ የነጻነት መንፈስ፣ የደስታ መንፈስ፣ ሃሌሉያ፣ የጽድቅ የቅድስና መንፈስ፣ የጸጋው መንፈስ፣ ሃሌሉያ፣ የኃይል መንፈስ፣ የትንሣኤው መንፈስ፣ ሃሌሉያ፣ ከዊልቸር ላይ የምታነሳ መንፈስ፣ ሙታንን የምታስነሳ መንፈስ፣ በዚህ ሰዓት የታመሙትን አስብ። ባሉበት ቦታ jerk አርጋቸውና በ joint ኣቸው ውስጥ ብድግ እንዲሉ ጸልያለሁ። ሃሌሉያ። ከፍ ከፍ በል የእግዚአብሔር መንፈስ። ሃሌሉያ። እለፍ በኃይል፣ በድንቅ፣ በተአምራት ተናገረን፣ አስተምረን። በሚኖረን የጸሎት ጊዜ ደግሞ powerful እንድንጸልይ እርዳን። ምሽጎች ይፍረሱ በኢየሱስ ክርስቶስ ስም። የታሰረው ይፈታ። ሃሌሉያ። ገመድ ይበጣጠስ በክርስቶስ ኢየሱስ ስም። ሃሌሉያ። ፍርሃት የተመታ ይሁን። ነገ ምን ሆናለሁ የሚል መንፈስ የተመታ ይሁን። ሃሌሉያ። ኢየሱስ ጌታ ነው። Glory to God። ሃሌሉያ። ይህም ያልፋል አይደል? ይህም ያልፋል። Everything ያልፋል። ሁሉም ነገር ያልፋል። የማያልፍ ነገር አለ፣ አንድ ብቻ። ማን ነው? እግዚአብሔር ብቻ አይደል? ምሳሌ ልስጣችሁ። November 5 ምን ነበረ? ምርጫ ነበር አይደል? የሚያልፍ አልመሰለንም ነበር አይደል? አቤት ያ ሁሉ የ ad ኡ ብዛት በቴሌቪዥን፣ ትራምፕ እንደዚህ ነው፣ ካማላ እንደዚህ ነች። አንዳንድ ጊዜ crazy ideas ነበሩ አይደለ? አንዴ ውሻና ድመት ይበላሉ ሁሉ ነገር መጥቶ ነበር፣ ትዝ ካላችሁ አይደለ? It was crazy time። ግን አለፈ። ሁሉም ነገር እንደዚህ ነው፣ ያልፋል። ያስጨነቀው የሚሰማው ነገር ያልፋል። It's only for a time። ለተወሰነች ጊዜ ብቻ ነው የሚቆየው። ወሬውና የሚያስፈራራው ነገር፣ የሚረብሸው፣ የሚያውከው ነገር ለተወሰነች ጊዜ ብቻ ነው የሚቆየው። እግዚአብሔር የተመሰገነ ይሁን። አሜን። ትስማማላችሁ? That's what it is። ለትንሽ ጊዜ ነው የሚያውከው ሁሉ ነገር። እና እስከ መጨረሻው ድረስ ይሄን እንደ ምሳሌ ለመጠቀም ፈልጌ ነው። እና እነዚህ pollsters የሚባሉ አለ አይደለ? ድምፅ የሚሰበስቡ፣ አንተ አንድ 100 ወይ አንድ 500 ሰዎች ጋር ይደውሉና ለማን ነው vote የምታደርገው ይላሉ። እና ይደምሩታል። እና ይሄ ምርጫ በጣም close ስለሆነ አሁን አሸናፊው ማን እንደሆነ አይታወቅም ይሉ ነበር። ታስታውሱ እንደሆነ እስከ መጨረሻው ጊዜ ድረስ ካማላ ትራምፕ በፍጹም ማለት አይቻልም ማለት። አንድም እንደዚህ እንትን statistician አለ እንደዚህ የሚሰበስብ እና በፍጹም ማለት አልችልም አለ። ሁሉም neck ምንድን ነው አንገት ለአንገት ነው something like that፣ በጣም የተቀራረበ ነው፣ አሸናፊው ማን እንደሆነ አይታወቅም ይሉ ነበረ። ነገር ግን የ election ኑ ቀን እንዲያውም close አልነበረም ማለት ታስታውሳላችሁ። Not even close፣ ብዙ gap ነበረው። የሚሊዮኖች ድምፅ ልዩነት ነበረ። ስለዚህ ያ ሁሉ ወሬ ውሸት ነበረ በቴሌቪዥን የነበረው። ያ ሁሉ ad ውሸት ነበረ።
እና አንድ የታሪክ መምህር አለ። በጣም fascinate ስለሚያደርገኝ አዳምጠዋለሁ። የዚህ ምርጫ አሸናፊው ካማላ ሃሪስ ነች አለ። እና September ላይ ምናልባት በዩቲዩብ አይታችሁት ከሆነ ቪዲዮ፣ እና 13 ቁልፎች አሉ ይላል። እሱ የሚተነብይባቸው መንገዶች ማለት ነው። አሸናፊውን ለማወቅ 13 keys ይላቸዋል። እንዲያውም መጽሐፍ ጽፏል ስለሱ እና 13 ቁልፎች አሉ ይላል። እነዚህ ይነግሩኛል ማን እንደሚያሸንፍ ምርጫውን ይላል። 13 ቁልፎች አሉ ይላል። እና በጣም ጓጉቼ ነበር ለማስታወቅ። September ላይ ነው የተናገረው። Direct live ሲገባ ለመስማት ፈልጌ I was just fascinated። እና የዚህ ምርጫ አሸናፊ ካማላ ሃሪስ ነች አለ። የመጀመሪያዋ ሴት አሸናፊ አለ። What አልኩኝ እና እንትን አለኝ። ዶናልድ ትራምፕ ይላል ብዬ ነበር ያሰብኩት፣ እንደው expect ማድረገው እኔ በጊዜው ከነበረው እንትን አንጻር። እና ካማላ ሃሪስ ታሸንፋለች አለ። እንዴት ሲጠየቅ በዚህ ቁልፍ ይላል። የመጀመሪያው ቁልፍ እንደዚህ እንደዚህ ይላል፣ ይዘረዝራል። 13 ቁልፎች አሉ ይላል። እነሱ predict ያደርጉልኛል ነው የሚለው። እና በዚህ ቁልፍ መሰረት እንደዚህ እንደዚህ ቁልፍ 13 ቁልፎች አሉ እና በዚህ እነዚህ ቁልፎች ይነግሩኛል። I don't care እነዚህ poll የሚያደርጉት ሰዎች የሚሉትን I don't care አለ። ምንም I just don't care። የኔ system ብዙ ዓመት የሰራ ነው፣ አልተሳሳተም። ስለዚህ ካማላ ሃሪስ ነች የምታሸንፈው አለ። Okay፣ የሚገርመው ነገር ይሄ ሰውዬ ለመጀመሪያ ጊዜ ነው አሁን የተሳሳተው። He never made a mistake። ሁል ጊዜ ትክክለኛውን ፕሬዚደንት ነው የሚናገረው ገና ሳይደርስ እንኳን። አንዳንድ ጊዜ ከ2 ዓመት አስቀድሞ ይሄ ነው ፕሬዚደንቱ ይላል። እና he has an amazing record። እና እንደዚህ ሲል እኔም በቃ ይሄ ሰውዬ አይሳሳትም እና አይ ምናምን አልኩ personally። እና በኋላ November 5 ቁጭ ብዬ አይ ነበረ እስከ ሌሊት ድረስ አሸናፊውን ማወቅ እፈልጋለሁ ብዬ። እና ይሄን እንትን አሸነፈ፣ ይሄን እሷ አሸነፈች፣ ይሄን ይላል። በኋላ ፔንሲልቫኒያ የሚባለው state ላይ ሲመጣ ትራምፕ አሸነፈ ሲባል በቃ ከሰማሁትም አንጻር it's over አልኩኝ። በቃ ትራምፕ አሸንፏል አልኩኝ። Okay፣ እና ሰውየው የዛን ጊዜ እያዳመጠ ነበረ እና እያየ ሲሄድ ፊቱ እየተለዋወጠ ሄደ። He never experienced this። ተሳስቶ ለ40 ዓመት ተሳስቶ የማያውቅ ሰው ነው። ከሮናልድ ሬገን ጀምሮ እስከ ጆ ባይደን ድረስ። እና ለሱ መጀመሪያ ጊዜ ነው እንደዚህ ሲሳሳት እና ፊቱ ምና ረዘመ በቪዲዮ ስታየው እና he was shocked። አይ ምናምን ምናምን አለ። እና it's quite amazing። እና 13 ቁልፎች አልሰሩም በዚህ ጊዜ። እና እመጣበታለሁ ትንሽ ቆይቼ። እና የሰው መክፈቻ perfect አይደለም፣ right? የእሱ 13 ቁልፎች እውነተኛውን ፕሬዝደንት እግዚአብሔር የመረጠውን ሊያስገኝለት አልቻለም። አሜን። አዎ፣ የኛ calculation አያስገኝልንም። እግዚአብሔር ያለው ነው እንጂ የኛ ቁልፍ፣ እግዚአብሔር የዘጋውን የኛ ቁልፍ አይከፍተውም። 13 ቁልፍ ይሆንም ወይም whatever it is። አሜን። እግዚአብሔር ግን የከፈተው ነገር ይከፈታል። አሜን በል። እግዚአብሔር የከፈተው ይከፈታል። የሚዘጋው ነገር የለም። እግዚአብሔር የከፈተውን በቁልፍ የሚዘጋው የለም። አሜን። አዎ። እና ከዚህ ይሄን ምሳሌ ለማድረግ ፈልጌ ነው። እግዚአብሔር የከፈተላችሁን እግዚአብሔር የሚዘጋው ኃይል የለም። ተከፍቶልኛል በር በል። ተከፍቶልኛል። You have to say it። መናገር አለባችሁ። አመንኩ፣ ተናገርኩ፣ ተከፍቶልኛል። ተከፍቶልኛል በር፣ እንደ ንስር የምሄድበት በር ተከፍቶልኛል። ማንም አያቆመኝም። I will fly like an eagle በል። እበራለሁ። ተናገሩ። ክርስቶስ የተመሰገነ ይሁን። እርሱ ክርስቶስ የከፈተውን ማንም ሊዘጋው አይችልም፣ የዘጋውንም ማንም ሊከፍተው አይችልም ይላል ራእይ 3:7 ላይ።
ማንም ሊዘጋው አይችልም። ማንም ሊከፍተው አይችልም። ሁሉንም የተዘጋ በር መክፈት የሚችለው የክርስቶስ ቁልፍ ብቻ ነው። He has the master key። ኮፒ ማድረግ አይቻልም። እሺ፣ የክርስቶስን key copy ማድረግ አይቻልም። ነገር ግን ሁሉንም በር የተዘጋውን ይከፍታል። አሜን በል። Prophecy ነው ብለህ ተቀበለው። ክርስቶስ ይከፍተዋል። He has the master key። ማንም 13 ቁልፍ ያልከፈተውን የእሱ አንድ ቁልፍ ይከፍተዋል። አሜን በል። ክርስቶስ ይከፍትልሃል። ሃሌሉያ። ማንኛውም ነገር ቢሆን። ስለዚህ ትልቅ በር ሆነ ትንሽ በር it does not matter ለእግዚአብሔር። ትልቅ በር ካየ ግዙፍ ነው አይከፈትም። No, he has the master key። ይከፈታል። He has the master key። አሜን በል። ሃሌሉያ። እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ፣ ምስጋናዬን እንዲናገሩ ለእኔ የፈጠርኩት ሕዝብ የመረጥኩትን ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና የምድረ በዳ አራዊት ቀበሮችን እና ሰጎኖች ያከብሩኛል። እግዚአብሔር የተመሰገነ ይሁን። እግዚአብሔር አዲስ ነገር ካለው አዲስ ነገር ነው። አሜን። እግዚአብሔር አዲስ ካለው አዲስ ነው። Duplicate አይደለም፣ አይደለ? ኮፒ አይደለም። አዲስ ነገር አደርጋለሁ ብሏል። እና አንዳንድ ጊዜ የተለማመድነው ተአምር አለ። እግዚአብሔር የተመሰገነ ይሁን። ሌላ ተአምር አለ። አሜን በል። ሌላ አዲስ ተአምር አለ። ክብር ለእግዚአብሔር ይሁን። We believe the Lord። አዲስ ነገር አደርጋለሁ ይላል። እና ድሮ የሚታወቅበት የእግዚአብሔር ስራ አለ አይደል? That's not it። እግዚአብሔር እንደዚያ አይነት አምላክ አይደለም። ሌላም ነገር አለ። Something more, something more በል። Something more አለ። ነቃ በሉ፣ ስሙ የእግዚአብሔርን ቃል። እኔ ስለሆንኩ አይደለም። Just ደስ ይበላችሁ፣ እንደ ሕፃን ሁኑ። አንድ ሰው እንዲህ ብሎ ነበር፣ the best kind of faith አለ፣ የሕፃን ልጅ እምነት ነው። ሕፃን ልጅ አይጠራጠርም አባቱን አይደል? That's the best kind of faith። በ calculation የምታምነው እምነት is not strong። በ calculation ማመን አይቻልም። ግን እንደ ሕፃን ሆነን ስናምን that's the strongest faith። ሕፃን ልጅ አባቱን አይጠራጠርም። ሳሙኤል ፓስተር መስፍንን አይጠራጠርም አይደል እንዴ? ሳሚ እዚህ ጋ ና ሲለው ይመጣል አይደል እንዴ? He's not gonna doubt him አይደል? እና እንደ ሕፃን መሆን ያስፈልጋል በእግዚአብሔር። Be like a child። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ስለዚህ እዚህ ጋር ደግሞ ወንዞችን ሰጥቻለሁ ይላል። በምድረ በዳ ውስጥ ነው እና መንፈሳዊ ተሃድሶ ብቻ አይደለም፣ የሚያስፈልገንንም እግዚአብሔር በምድረ በዳ ይሰጠናል። አሜን በሉ። He knows፣ ሁሉንም ያውቃል እግዚአብሔር። ያለንበትን ሁኔታ ያውቃል። Nothing is hidden from him። ስለዚህ መንፈሳዊ ተሃድሶ እንደገና የሚያስፈልገን our needs, our physical needs ያውቃል እግዚአብሔር እና ይሰጠናል በክብር። እግዚአብሔር የተመሰገነ ይሁን። አሜን አሜን፣ ሃሌሉያ። እና እግዚአብሔር በምድረ በዳ በር ይከፍታል። Why? Because he's the master of the universe። በምድረ በዳ በር ይከፍታል። ለእግዚአብሔር ምድረ በዳ አለ እንዴ? የለም። የኤደን ገነት የለም፣ ለእኛ ነው። ለሱ አያግደው ምድረ በዳ ነው ብሎ ማለት ማድረግ አቅቶት አያቆምም። ምድረ በዳ ስለሆነ ለእኛ ነው እንጂ የሚከብደን ለመቀበል፣ ለእግዚአብሔር ሁሉም ያው ነው። የኤደን ገነትም ምድረ በዳም ያው ነው። እና የኤደን ገነት ውስጥ መሆን የለብህም በር እንዲከፈትልህ። አሜን። በምድረ በዳ ውስጥ በር ይከፍታል እግዚአብሔር። ባልጠበክበት ቦታ፣ በተዘጋ ቦታ፣ ምንም ምልክት በሌለበት ቦታ፣ that's it ባልክበት ቦታ እግዚአብሔር በር ይከፍታል። አሜን በል።
He is able። በምድረ በዳ በር ይከፍታል። እና የኤደን ገነት ውስጥ ስትሆን ብቻ አይደለም። Don't think that's it። በምድረ በዳ ውስጥም እግዚአብሔር ይከፍትልሃል። አሜን፣ ሃሌሉያ። ዩቲዩብ ላይ አንድ መዝሙር ሰምቼ ነበር፣ የእንግሊዝኛ መዝሙር፣ እና ከዚህ ጋር ስለሚሄድ I just wrote it here። እንደዚህ ይላል፣ "God will make a way where there seems to be no way." እግዚአብሔር መንገድ ያዘጋጃል ምንም መንገድ የሌለ በሚመስልበት ጊዜ። He works in ways we cannot see. በማናስተውለው በማናየው መንገድ ይሰራል እግዚአብሔር ይላል። He will make a way for me. ለእኔ መንገድ ያዘጋጃል። He will make a way for me. አልታሰርኩም። ለእግዚአብሔር confinement የለም። He is not confined. He will make a way for me. ባልጠበኩበት ጊዜ፣ በማላየው ሁኔታ እግዚአብሔር ለእኔ መንገድ ያዘጋጃል። አልጠፋም። I have a way out አይደል? አልሞትም። የእሱን ድንቅ ስራ እናገራለሁ፣ አወራለሁ። አለ ጊዜ አልሞትም። I will not die before my time. አሜን። I will not die before my time. Yes. ጊዜ ሲደርስ ደግሞ በ glory ነው እግዚአብሔር የሚወስደኝ። አሜን። I will not die before my time. Yes, ሁላችንም ጊዜው ሲደርስ በ glory ይወስዳል። አንድ ደስ የሚለኝ ረጅም ጊዜ ያነበብኩት መጽሐፍ ነበር እና የእግዚአብሔር አገልጋይ ነው። ሁሉም ሰው እንደዛ ነው ለማለት አይደለም። እና he was ብዙ ዓመት አገልግሏል እና የሚሄድበት ጊዜ ደረሰ ይላቸዋል ለቤተሰቦቹ። እና ውጭ ቁጭ ብለው "Oh, here he is, he came to take me" አለ። I think he was 92 years old. ይሄው በክብር ሊወስደኝ መጣ አለ ክርስቶስ። እና በክብር ወሰደው እንዳለው። እና እግዚአብሔር በክብር ነው የሚወስደን በጊዜያችን እና አንፈራም። ለእኔ ህይወት ክርስቶስ ነው ይላል። ለእኔ ህይወት ክርስቶስ ነው። That's it. For to me to live is Christ and to die is gain ይላል። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እና he will be my guide ይላል መዝሙሩ። He will be my guide፣ ይመራኛል። Hold me closely to his side፣ ጠበቅ አድርጎ ይዘኛል፣ አይጥለኝም እግዚአብሔር። With love and strength for each new day ይላል። በእያንዳንዱ ቀን በፍቅርና በብርታት ጠበቅ አድርጎ ይዘኛል፣ አይለቀኝም። He will make a way፣ መንገድ ያዘጋጅልኛል። He will make a way፣ መንገድ ያዘጋጅልኛል። አሜን በል። መንገድ ያዘጋጃል እግዚአብሔር በምድረ በዳ፣ ባልተጠበቀም ቦታ፣ በማይመስል ሁኔታ፣ በጨለመ ቦታ፣ ሞት በሚመስል ቦታ እግዚአብሔር መንገድ አለው። He has a way. ሃሌሉያ። ክብር ለእግዚአብሔር ይሁን። የእኛ ግን ካልኩሌሽን አንዳንድ ጊዜ አእምሯችን ካልኩሌሽን አለው። X ሲደመር Y ይሆናል Z አይደል? ካልኩሌት ያደርጋል። ፎርሙላ እንፈልጋለን መጨረሻውን መጀመሪያ ለማወቅ፣ right? ይሄ ነው መጨረሻው። ይሄን ማረጋገጫ እንፈልጋለን እና ለዚህ ነው የምንረበሸው እኮ። We don't know how something is gonna end። ምክንያቱም X plus Y equals Z በ mathematics እንጂ በ real life አይሰራም። We don't know the final outcome። ያ ነው የሚረብሸን እኮ፣ የሚያጠራጥረን ነገር። የሆነ ፎርሙላ እንፈልጋለን። በቃ that's it, X plus Y equals Z። ነገር ግን እግዚአብሔር ግን በእምነት እንድንሄድ ነው የምንፈልገው። አሜን በሉ። ስለዚህ Z ን አያሳይህም። X plus Y ን ያሳይሃል፣ Z ን ይደብቀዋል። በእምነት እንድትሄድ ነው የሚፈልገው። አሜን። ያ በእምነት እንድንሄድ ነው የሚፈልገው። ነገር ግን Z is there, it's invisible እንጂ አለ፣ ሪዛልቱ አለ። ክብር ለእግዚአብሔር ይሁን። But it's invisible፣ አይታይም መጀመሪያ። አሜን በል። ክብር ለእግዚአብሔር ይሁን። ስለዚህ የለመድነው የሂሳብ ፎርሙላ እንፈልጋለን አእምሯችን። የመጨረሻው ሪዛልት የሚያሳይ ፎርሙላ የለም። ስለዚህ የኛ X plus Y equals Z የእምነት ፎርሙላ ነው። አሜን። በእምነት X plus Y equals Z። ሃሌሉያ።
የ mathematics ጊዜ ነው እንዳትሉ፣ x plus y equals ቀላል ስለሆነ ለመናገር። ሃሌሉያ። እና ቅድም ያነሳሁት ምሳሌ ስለ 12 ቁልፎች በሩን መክፈት አለመቻላቸው ነው አደለ? 13 ቁልፎች አልከፈቱም። እግዚአብሔር ዘግቶት ነበራ። ለካማላ ሃሪስ አይደለም በሩ፣ ለዶናልድ ትራምፕ ነበረ። እና እነዚህ ቁልፎች አልከፈቱትም። ምክንያቱም የእግዚአብሔር እጅ ሌላ፣ እግዚአብሔር ያየው ነገር ሌላ ስለሆነ ነው። አሜን። አዎ። እና እግዚአብሔር ያልከፈተውን ነገር የሚከፍት ቁልፍ የለም። እና እግዚአብሔር ደግሞ የፈለገውን ነገር አንዳንድ ጊዜ እንሞክራለን። የመጀመሪያ ቁልፍ አይከፍትም፣ ሁለተኛው አይከፍትም፣ ሶስተኛው አይከፍትም፣ አራተኛው አይከፍትም፣ ተዘግቷል፣ እረ ጌታ ሆይ እንላለን። አምስተኛው አይከፍትም። ይህን ምሳሌ ልጠቀም። 13ኛውም አይከፍትም። ያለን ቁልፍ፣ we run out of our keys, right? ከዛ ግን 14ተኛው ቁልፍ አለ ከላይ የሚመጣው። እግዚአብሔር የተመሰገነ ይሁን። እሱ ቁልፍ ይከፍተዋል። በዛ ከፍተሽ ትሄጃለሽ። አሜን። 14ተኛው ይከፍተዋል። እግዚአብሔር የተመሰገነ ይሁን።